በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስዋዕቱን በግ እግዚአብሔር ያዘጋጃል። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። የመስዋዕቱን በግ እግዚአብሔር ያዘጋጃል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ላይ ያለ ኃይለ ቃል ነው። ይህን ቃል የተናገረ አበ ብዙኃን አብርሃም ነው። አብርሃም የአባቱ የታራንን ጣዖት ማምለክ ትቶ እግዚአብሔርን ፈልጎ ያገኘ ጻድቅ ሰው ነው። አብርሃም ጣዖት ለመሸጥ ወጥቶ እጅ እያለው የማይዳስስ፣ እግር እያለው የማይራመድ፣ ዓይን እያለው የማያይ ጣዖትን የሚገዛ እያለ ከዞረ በኋላ ጣዖት እንደማይጠቅመው አውቆ ከካራን የወጣ እግዚአብሔርን ፈልጎ ያገኘ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ ብሎ በሕገ ልቦና ውስጥ ሆኖ እግዚአብሔርን ያመልክ የነበረ ታላቅ ሰው ነው። የቀደመ ስሙ አብርሃም ይባላል። በኋላ አብርሃም ተባለ። ሚስቱም ሳራ ሶራ ትባል ነበር። እግዚአብሔር ስሟን ቀይሮ ሳራ አላት። እግዚአብሔርም ለአብርሃም ኪዳን ገባለት። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ተባለ። አብርሃም ዘወትር እግዚአብሔርን ጠዋትም ማታም ቀንም እግዚአብሔርን ይጠራ የነበረ፣ እግዚአብሔርን ይፈራ የነበረ፣ የመጀመሪያውን አስራት ያወጣ ታላቅ ጻድቅ ሰው ነው አብርሃም። በመልከ ጼዴቅ ጊዜ አስራቱን ከመቶ 10 ይከፍል ነበር አብርሃም። እንደዚሁም ግርዘት የተጀመረበት አብርሃም ላይ ነው። አብርሃምን እነሆ የተገረዙ የእግዚአብሔር ሕዝቦች ያልተገረዙ ግን አሕዛብ ይሁኑ ተብሎ በአብርሃም ጊዜ ግርዘት ተጀመረ። አብርሃም እግዚአብሔርን ሲጠራ ሲወድ ቆይቶ ሳለ በስተርጅና ፍሬ እንዲሰጠው እግዚአብሔር ፈልጎ ለአብርሃም ልጅ ሰጠው። አብርሃምና ሳራ፣ ሳራ መካን ስለነበረች ትጨነቅ ነበርና በመጨረሻ አጋዕዝተ ዓለም ሥላሴ ወደ ቤታቸው ገብተው በድንኳናቸው ዝቅ ብለው እነሆ የሚቀጥለው ዓመት ወንድ ልጅ ትወልጃለች ሲሏት ሳራ በመሳቋ ምክንያት ይስሐቅ ተባለ። የመጀመሪያውን የስብሐት ቃል የተናገረው የአብርሃም በሬ ነው። በሬውን አወራርዶ አርዶ ለቅድስት ሥላሴ ካቀረበ በኋላ በመጨረሻም በሬው ተነስቶ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ማለትም ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ብሎ አመሰገነ። አብርሃምም እጅግ ፈራ፣ ተንቀጠቀጠ። እግዚአብሔር ግን ቤቱን ሊባርክ የሳራን ማኅፀን ሊባርክ ነበር የገባው። በድንኳኑ ስር ዝቅ ብሎ ገባ። አጋዕዝተ ዓለም ሥላሴ የማይንቀው ፈጣሪ የማይሸሸው ጌታ ገባ። አብርሃምም ይስሐቅን አገኘ። ከዚህ በኋላ ነበር አብርሃም ትልቅ ፈተና የገጠመው። ትላንትና ጠዋትም ቀንም ማታም እግዚአብሔር ይል የነበረ ነገር ግን ይስሐቅን ካገኘ በኋላ ጠዋትም ይስሐቅ፣ ቀንም ይስሐቅ፣ ማታም ይስሐቅ ማለት ጀመረ። ትላንትና የሰጠውን እግዚአብሔርን በሙሉ ጊዜው የሚያመሰግነው አብርሃም ትኩረቱ ሁሉ በስተርጅና ላገኘው ለይስሐቅ ሆነ። ዛሬ ብዙዎቻችን ትላንትና ምንም ባልነበረን ሰዓት እግዚአብሔርን ጠርተን ዛሬ ግን ለእግዚአብሔር ጊዜ እንደሌለን ሁሉ አብርሃምም እንደዚሁ አደረገ። እግዚአብሔር አምላክም አብርሃምን ፈተነው ይላል። እግዚአብሔር የሚፈትን አምላክ ሆኖ አይደለም። የሚሰጥም የሚነሳም ጌታ እርሱ ነው። የሚራራ አምላክ እሱ ነው። አብርሃምን ግን ፈተነው። አንድ ልጅ ይስሐቅን ሰዋልኝ አለው። ይህ ጥያቄ ከባድ ጥያቄ ነበር። የጊዜ መስዋዕት አይደለም የተጠየቀው አብርሃም። የገንዘብ መስዋዕት አይደለም የተጠየቀው አብርሃም። የንብረት መስዋዕት አይደለም የተጠየቀው አብርሃም። የአብራኩ ክፋይ የሆነውን አንድ ልጁን ይስሐቅን እንዲሰዋ ነበር የተጠየቀው። ይህ ጥያቄ ወደኛ ቢመጣ ምን ያክል ከባድ እንደሆነ እስቲ አስተውሉ። አይደለም ልጅን መስጠት ገንዘብ መስጠት የሚያሳሳን ብዙዎች አለን። ንብረት መስጠት የሚያሳሳን ብዙዎች አለን። ለእግዚአብሔር ጊዜ መስጠት የሚያሳሳን ብዙዎች አለን። አብርሃም ግን የተጠየቀው ይስሐቅን ነበር። የሚወደውን ልጁን ይስሐቅን ነበር። ጠዋትና ማታ የሚጠራውና የሚሰማውን ልጁን ይስሐቅን ነበር።
አብርሃም አንድ ነገር አሰበ። የጠየቀው እግዚአብሔር እንደሆነ አመነ። የሰጠው እግዚአብሔር እንደሆነ አመነ። ስለዚህ እምቢ ቢልም እሺ ቢልም እግዚአብሔር ሁሉን ነገር ማድረግ እንደሚችል ያውቃልና የሰጪ እጅ ከላይ የተቀባይ እጅ ከታች ነውና እግዚአብሔር ሰጪ እንደሆነ አምኖ እሺ ብሎ ተቀበለ። ልጁን ይዞ ወደ ሞሪያም ተራራ ወጣ። አብርሃም ሄደ። ሎሌዎቹ አሉ፣ አህያው አለ፣ እሳቱ አለ፣ እንጨቱ አለ፣ ቢላው አለ። በዚህ ሰዓት ነበር ይስሐቅ የጠየቀው። አባቴ ሆይ አለ፣ ሁሉ ነገር አለ፣ እንጨቱ እኮ አለ፣ እሳቱ አለ፣ ቢላው አለ፣ የመስዋዕቱ በግ ግን ወዴት አለ አለና ጠየቀው። ምን ያክል የሚከብድ ጥያቄ ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለ አብርሃም። በእግዚአብሔር ታምኖ እግዚአብሔር ነው የጠየቀኝ፣ ስለዚህ እግዚአብሔር የጠየቀኝን ላደርግ ግድ ነው አለ አብርሃም። አሁንም ሄዱ። በመጨረሻም ሎሌዎቹንና አህያዎቹን ወደ ጎን ትቶ ቢላውንና እሳቱን እንጨቱን ይዞ ወደ ሞሪያም ተራራ ጥግ ሲደርሱ አሁንም ጥያቄውን ጠየቀ ይስሐቅ። አብርሃም አባቴ ሆይ ይሄው እሳቱ በእጃችን ነው፣ ቢላውም አለ፣ እንጨቱም አለ፣ የመስዋዕቱ በግ ግን የት አለ? ተራራው እኮ ባዶ ነው፣ ምንም ሰው የለበትም፣ ምንም እንስሳ የለበትም ብሎ ጠየቀው። አብርሃም እንዲህ አለ። ጥያቄው ቢከብደውም ጥያቄው የልጁ ጥያቄ ቢሆነውም አንጀቱን ቢበላውም መመለስ ግድ ነውና ልጄ የመስዋዕቱ በግ አንተ ነህ አለው። እንዴት ይከብዳል ወዳጄ! እንዴት ይጨንቃል! በልጅ ላይ ሞት መወሰን፣ ልጅን ለማረድ መዘጋጀት እንዴት ይከብዳል። እኔ ከአብርሃም ውሳኔ ይልቅ የይስሐቅ መታዘዝ ነው እጅግ እጅግ በጣም የሚደንቀኝ። የመስዋዕቱ በግ አንተ ነህ አለው። እሺ አባቴ አብርሃም፣ እሺ እንደ ፈቃድ አድርግ፣ እግዚአብሔር ነው ያዘዘህና እሺ እታረዳለሁ። ነገር ግን ስፈራገጥ እንዳልመታ እጅና እግሬን ጥፍር አድርገህ እሰረኝ አለ። ማን ነው ለመታረድ የሚታዘዝ? ማን ነው ለወላጆቹ እንኳን በጎ ነገር ለማድረግ የሚታዘዝ? ማን ነው የእናትና አባቱን እግር የሚያጥብ? ማን ነው የታላቁን ትእዛዝ የሚፈጽም? ማን ነው? ይስሐቅ ግን ለመታረድ ታዘዘ። ምን አይነት ቅድስና ነው! እኔ እጅግ በጣም የምወደው ታላቅ ጻድቅ ይስሐቅ ታዘዘ። ቢላ እያየ እሳት እያየ ለሞት ራሱን። እኛ እኮ ካደግን በኋላ እንኳን ለመመታት እሺ አንልም፣ እሺ አንልም፣ እንታገላለን ወላጆቻችንን። ይስሐቅ ግን ለመታረድ እጅና እግሩን አሰረው አብርሃም። ከዛም እንዲህ አለ ይስሐቅ፣ አብርሃም አባት ሆይ ቢላውን ስታነሳ ካራውን ስታነሳ ዓይኔ ተቅሎጭልጮ አንተም ራርተህ አባት ነህና የአብራክህ ክፋይ ስለሆንኩኝ የስጋ ቁራሽ ስለሆንኩኝ ራርተህ ትተህ ከእግዚአብሔር ጋር እንዳትጣላ በጀርባዬ ደፍተህ ረደኝ አለ። አቤት መታዘዝ፣ አቤት ቅድስና፣ አቤት ንጽህና። ዛሬ ዳቦ ከደፋን በኋላ ገልብጠን የምንባርከው የይስሐቅ ምሳሌ ነው። ቤተክርስቲያን ሁሉ ነገር ምሳሌ አላት። ይስሐቅ የክርስቶስ ምሳሌ ነው። ከዛም አብርሃም ልጁን ሊሰዋ ቢላውን ሲያነሳ ከሰማይ ድምፅ መጣ። አብርሃም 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 መታዘዝህን ተመልክቻለሁና በልጅ ላይ አንዳች ነገር አታድርግ። እነሆ በዕፀ ሳቤቅ የታሰረ ነጭ በግ አጠገብ አለና እሱን ሰዋ አለ። ነጭ በግ ጸጉሩ ያልከረከረ፣ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ፣ ጸጉሩ ያላረረ ነጭ በግ አገኘ አብርሃም። በይስሐቅ ፋንታ በጉን ሰዋ። ክብርና ምስጋና ለአምላካችን ይሁን። በጉ የክርስቶስ ምሳሌ፣ ዕፀ ሳቤቁ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። አብርሃም ስለታዘዘ እግዚአብሔር የመስዋዕቱን በግ አዘጋጀለት። አስቀድሞ ተናግሮ ነበር። የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። ወዳጆቼ እግዚአብሔር ላይ ከተደገፍን እግዚአብሔር ሁሉን ነገር ያዘጋጃል። ጤንነቱን እግዚአብሔር ያዘጋጃል። በረከቱን እግዚአብሔር ያዘጋጃል። ሰላሙን እግዚአብሔር ያዘጋጃል። ሕይወትን እግዚአብሔር ያዘጋጃል። ልጅን እግዚአብሔር ያዘጋጃል። ትዳርን እግዚአብሔር ያዘጋጃል። ቸርነትን እግዚአብሔር ያዘጋጃል። እኛ ብቻ ማመን፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ለእግዚአብሔር አሳልፎ መስጠት፣ የተጠየቅነውን ማድረግ። እግዚአብሔር ሲጠይቅ አብዝቶ ሊባርክ እንጂ ሊያጎለን ስላልሆነ እግዚአብሔር ገንዘብ ሲጠይቀን እንስጥ። እግዚአብሔር ጊዜ ሲጠይቀን እንስጥ። እግዚአብሔር እኛነታችንን ሲጠይቀን እንስጥ። በሻሻ ላይ እኮ ከአጋሮ 18 ኪሎ ሜትር ላይ አክራሪ ሙስሊሞች መጥተው ቤተክርስቲያንን አቃጥለው ክራችሁን እንበጥስ ሲሉ ክራችን ከሚበጠስ አንገታችን ይበጠስ ብለው ነው እኮ ስድስቱ ሰማዕትነትን የተቀበሉት። ሕይወት እኮ ለእግዚአብሔር ይሰጣል እንኳን ንብረትና። አብርሃም እንዲህ ነው ያመነው።
ይስሐቅም እንዲህ ነው የታመነው፣ እስከ ሞት ነው የታመነው። ግድ የላችሁም፣ እግዚአብሔር ቸር ነው። ሮጠን ሮጠን አይሞላልንም። የመስዋዕቱን በግ እግዚአብሔር ካላዘጋጀ በስተቀር ሁሉ ነገር ከንቱ ነው። ውሎ መግባት፣ ተኝቶ መነሳት፣ ታሞ መዳን እግዚአብሔር ሲፈቅድ ብቻ ነው። ያለ እግዚአብሔር ፈቃድ አይሆንም። የጎረስነውን መዋጥ አንችልም። ማን ሲፈቅድ? እግዚአብሔር ሲፈቅድ። በጣም የሚገርመውና የሚያሳዝነው ሰሞኑን ግሸን ማርያም ከርመን ነበር የመጣ ነው። ታላቁ ቦታ ግሸን ደብረ ከርቤ፣ የክርስቶስ ግማደ መስቀል ያለበት ታላቅ ስፍራ፣ የቅዱስ እስጢፋኖስ አጽም፣ የቅዱስ ጊዮርጊስ አጽም፣ የቅድስት አርሴማ አጽም፣ የቅድስት ሐና የእመቤታችን እናት አጽም፣ ሄሮድስ ያስፈጃቸው እልፍ አላፍ ሕፃናት አጽም ያለበት፣ የንግስት እሌኒ አጽም ያለበት ቦታ፣ የተወጋበት ጦር፣ የታሰረበት ገመድ፣ ሰፈነግ የጠጣበት ዋንጫ፣ አክሊለ ሦክ የለበሰው ከለሜዳ የሚገኝበት ታላቅ የቃል ኪዳን ስፍራ፣ ግማደ መስቀሉ ያለበት ቦታ ላይ በብዙ ሺህ የሚቆጠሩ ምዕመናን ተገኝተው ነበር። ነገር ግን ብዙ አደጋዎች ነበሩ። መኪና አደጋ ነበረ። መኪና ገደል ይገባል፣ ሰው ይሞታል፣ መኪና ይገለበጣል፣ ከገደል ይወድቃል፣ ባህር ይገባል፣ ሐይቅን እንዋኛለን ብሎ የሚሞቱ መንገድ ላይ እየመጡ የሚገለበጡ በርካታ ነበሩ። አንዱ ግን እጅግ በጣም ያሳዘነን ወደ ቤታችን እየተመለስን ወደ አዲስ አበባ እየመጣን በ24 ደብረ ሲናን እንዳለፍን አንድ መኪና ከኋላችን ፈጥኖ መጣ። እኛን ገጭቶ ለማብረር ነበር። ለካ እሱ ፍሬን ተበጥሶበታል። የእኛንም ሹፌር ቶ ይሄ ሰው ተቀልቅሏል፣ ዳርህን ያዛል ነው። መኪናው ሄዶ ከግንብ ጋር ተጋጨ። አይናችን እያየ አስክሬን ለቀመን። ብዙ ሰው ደሙ ፈሰሰ። አኬል ዳማ ሆነች መሬቷ። ብዙ ሰው ተጎዳ። ከአራት ሰው በላይ ሞተ። አስከሬን ስንጎትት ሆስፒታል ስንወስድ አንዱ በዚህ ሲጮህ እናትና ልጅ አብሮ ሲጎዱ ሲታይ እንዴት ያሳዝናል። እንደወጡ መቅረት እንዴት ይከብዳል። ሀብታቸውን ሳይበሉ ሕይወታቸውን ሳይኖሩ መቀጨትም እኮ አለ። እባካችሁ ራሳችንን ለእግዚአብሔር እንስጥ። እጅግ በጣም ሰቀቀን ነበር። ህዝብ ሁሉ ያለቅሳል፣ ህዝብ ሁሉ ይጮሃል። ግን ምን ይደረጋል? ለበጎ ነው ብሎ ከመቀበል ውጭ ምን ምርጫ አለ? ምን ምርጫ አለ? ከድንግል ማርያም ዘንድ መጥቶ ሞት መነጠቅ ምን ከባድ ነው? በጣም ከባድ ነበር። የመካኒሳ ቅዱስ ሚካኤል ቤተክርስቲያን ልጆች ነበር አደጋው የደረሰባቸው። እግዚአብሔር ፈቃዱ ሆኖ ማህበረ ወይንያ አቡነ ተክለ ሃይማኖት እኛ ልክ እንደ ተጋጨ ባንደርስና ሞተር ባይጠፋ ኖሮ እሳት ሁሉ ሊነሳና ያ ሁሉ ህዝብ ያልቅ ነበር። እግዚአብሔር ለምክንያት ነበር ወደ ኋላ ያስቀረን። ግዴላችሁም ዛሬን ማደር የምንችለው እግዚአብሔር ሲፈቅድ ነው። አይደለም ማደር፣ ዛሬን መዋል የምንችለው እግዚአብሔር ሲፈቅድ ብቻ ነው። ያለ እግዚአብሔር ፈቃድ ምንም ነገር ማድረግ አንችልም። አሁን እኮ ችግራችን የወንጌል ችግር አይደለም፣ የቃለ እግዚአብሔር ችግር አይደለም፣ የመለወጥ ችግር ነው። ጆሮአችን ሰብቷል፣ እንሰማለን፣ ወንጌሉን ግን አንለወጥም፣ አልተለወጥንም። የትላንትና ማንነታችን አሁንም አብሯችን ያለው። የትላንትና ሰካራም ዛሬም ሰካራም፣ የትላንትና ዘማ ዛሬም ዘማ፣ የትላንትና ዘፋኝ ዛሬም ዘፋኝ፣ የትላንትና ሐሜተኛ ዛሬም ሐሜተኛ። መንፈሳዊ ሐሜተኞች፣ መንፈሳዊ ዘማዎች፣ መንፈሳዊ ዘፋኞች ሆነን ተቸግረናል። ስካር ነበር ግሸን ላይ፣ ጭፈራ ነበር። ሰው ቅጣቷል። የምንሄድበትን ገዳም እንኳን ማወቅ አልቻልንም። ሰብ ይቀድሶ ለመካን፣ መካን ይቀድሶ ለሰብ፣ ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል እንደተባለ እነ አባ ሊባኖስ የነበሩበት ታላቅ ስፍራ እና አባ ዘርዓ ያዕቆብ የነበሩበት ታላቅ ስፍራ እነሱ ቦታውን ቀደሱት፣ ቦታው ደግሞ እኛን ይቀድሰን ነበር። እዛ ቦታ ሲረገጥ የ40ና የ80 ቀን ሕፃን ነው የሚኮነው። አረቄው ግን በዛ። በየመንገዱ ላይ የሚደረገው ነገር ሁሉ በዛ፣ ግፉ በዛ። ነጋዴው እዛ የሚሰራው ስራ ሁሉ ከባድ ነበረ። የቤት ኪራይ በጣም በዛ። እህልና ውሃ ውድ ሆነ። ሰው እየተማረረ ነበር። ዝናቡ ተደርጎ የማይታወቀው ዝናብ ይዘንብ ነበር። ይህንንም እግዚአብሔር ቸር ሆኖ ነው እንጂ እንደ ኃጢአታችን ብዛት እንደ ክፋታችንና እንደ በደላችን ቢሆን ኖሮ እግዚአብሔር አብዝቶ ያጠፋን ነበር። ስለ ድንግል ማርያም ብሎ ነው የታረቀን። እባካችሁ ንስሐ እንግባ። እንደወጡ መቅረት አለ፣ እንደተኙ አለመነሳት አለ። ንስሐ እንግባ።
ቀሪውንም ጉዞ እንዲባርክ ከፊታችን ህዳር 21 ጽላተ ሙሴ ወደ ኢትዮጵያ የገባችበት ቀን በታላቅ ስፍራ በርዕሰ አድባራት ወገዳማት አክሱም ጽዮን ማርያም የመጀመሪያዋ በኢትዮጵያ የተሰራችው ቤተክርስቲያን አክሱም ላይ ይከበራል። ስለዚህ ሰይጣን ፈተና ነውና መንገዱን መሰናክል እንዳይገጥመን እባካችሁ በጸሎታችሁ አስቡን። በተለይ በአገልግሎት ላይ ያለነውን በየቀኑ በየመኪና የምንጓዘውን ሰዎች እንድንበረክት፣ ትንሽ እንኳን እንድናገለግል፣ ትንሽ እንኳን እንድንጠቅም ጸሎታችሁ ይርዳን። ጊዜው ክፉ ነው። በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይሄን ወቅ አለ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲናገር። አስጨናቂ ቀን ይመጣል አለው። ከባድ ቀን ይመጣል። ጆሮ ጭው የሚል ነገር ብቻ ነው የምንሰማው። ምን መልካም ነገር እንሰማለን? ምንም እኮ መልካም ነገር የሚሰማ ነገር የለም። ሁልጊዜ አስደንጋጭ ነገር፣ አንዱን ሰምተን ሳንጨርስ ሌላ። ሞትን ተለማመር ነው፣ ደም መፍሰስን ተለማመር ነው፣ ህመምን ተለማመር ነው፣ ስቃይን ተለማመር ነው። በየሆስፒታል ውስጥ የሰው ልጅ አልጋ አጥቶ ሲሰቃይ ዶክተሮቹ ለመዱት። ስቃይ ምንም አይመስላቸውም። በስቃዩ ላይ ገንዘብ ማትረፍን ብቻ ነው የሚፈልጉት። በየጸበል ቦታ የሚንከራተተው ህዝብ በዛ። አቤት በደላችን፣ አቤት ኃጢአታችን፣ አቤት ስራችን። ጌታ ሆይ ስለ እናትህ ብለህ ይቅር በለን። እኛን አትመልከት፣ ቅዱሳኖችን ተመልከት፣ እነ ተክለ ሃይማኖትን ተመልከት፣ እነ ክርስቶስ ሰምራን ተመልከት፣ እነ እስጢፋኖስን ተመልከት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብን ተመልከት። ኢትዮጵያን ታደጋት፣ ኢትዮጵያን ድረስላት፣ ኢትዮጵያን አድናት። ብዙ መልካም ነገር አንሰማም፣ ብዙ መልካም ነገር አናይም። ግዴላችሁም ራሳችንን ለእግዚአብሔር ከሰጠን ሁሉን ነገር መልካም የሆነውን ነገር ሁሉ ማን ያዘጋጃል? እግዚአብሔር ያዘጋጃል። እግዚአብሔር የታመነ ነው። እግዚአብሔር ፍጹም ነው። እግዚአብሔር የማይሰለች ነው። እኛ ብቻ ሰለቸንና ተቸገረን። እኛ ተሰለቸን። አንድ የቤተ ክርስቲያን ሰው አንድ እንግዳ ተቀበለ። እንግዳውን ወደ ቤቱ አስገባውና ምግብ አቀረበለት። እኔ ቤት ነው የምታድረው፣ ቤቴ እግዚአብሔር ነው አለው። እሺ አለ። እንግዳውም ገባ። ማዕድ ቀረበ። አቡነ ዘበሰማያትን በል እናመስግን አለው። ምንድነው ምስጋና አለ ሰውየው። ምንድነው ምስጋና? እግዚአብሔር ነው የምናመሰግነው። ማን ነው እግዚአብሔር? እግዚአብሔርን አታውቀውም? አላውቀውም። መጽሐፍ ቅዱስ ታውቃለህ? አላውቅም። እንግዲያውስ አንተ ከቤቴ ውጣ። እግዚአብሔርን የማታቅ መጽሐፍ ቅዱስን የማታቅ እንግዳ እኔ ቤት ማደር አትችልም፣ ውጣልኝ አለው። ስንት ዓመት ነው? 70 ዓመት። ውጣ በል። እግዚአብሔር ሰውየውን እንዲህ አለ፣ እንግዳ ተቀባዩን፣ እኔ ይህንን ሰው 70 ዓመት ሙሉ ተሸክሜዋለሁ፣ አንተ ግን አንድ ቀን እንኳን ለማሳደር አቃተህን አለው። እግዚአብሔር እኮ እስከ ኃጢአታችን ተሸከመን፣ እስከ በደላችን ተሸከመን፣ እስከ ነውራችን ተሸከመን፣ እስከ ምናምናችን ተሸከመን፣ ግፍ እየሰራን ተሸከመን፣ በደል እየሰራን ተሸከመን፣ ኃጢአት እየሰራን ተሸከመን። ግዴላችሁም ንስሐ እንግባ። ግዴላችሁም የተጣላን እንታረቅ። ይሄ ይጠቅመናል። ይሄ ይጠቅመናል። ወንጌሉን ብንናገር ብንናገር አያልቅም። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብናነብ አያልቅም። የእግዚአብሔር ቃል አያልቅም፣ ሁሌ አዲስ ነው። ግን ካልተለወጥን ለፍርድ ይሆንብናል። በሰማን ቁጥር ካልተለወጥን፣ ካልተቀየርን፣ ማንነታችንን ካላደስን፣ ከእግዚአብሔር ጋር ህብረት ከሌለን ምን ጥቅም አለው? የበለጠ ፍርድ ይሆንብናል። ባወቅን ቁጥር ፍርድ ነው የሚጠብቀን። ስለዚህ ክፉ ነገሮችን ሁሉ ትተን የስስት መንፈሶችን አስወግደን፣ የክፋት መንፈሶችን አስወግደን፣ የተንኮል መንፈሶችን፣ የእልህኝነት መንፈሶችን አስወግደን፣ እልህ ምላጭ ያስውጣል፣ የሚጎዳው ግን የዋጠውን ነው ይባላል። ራሳችንን ብቻ ለእግዚአብሔር አድርገን ማንንም ሳንመለከት፣ እህት ወንድም ዘመድ ሳንመለከት እግዚአብሔርን ብቻ ተመልክተን በእምነትና በተስፋ እንደ አብርሃም እንታዘዝ። የመስዋዕቱን በግ እግዚአብሔር ያዘጋጃል ብለን ደረታችንን ነፍተን አፋችንን ሞልተን እንናገር። ያን ጊዜ እግዚአብሔር የመስዋዕቱን በግ ያዘጋጃል። የአብርሃም አምላክ የኛም አምላክ ነውና፣ የይስሐቅ አምላክ የኛም አምላክ፣ የያዕቆብ አምላክ የኛም አምላክ ነው። አምላከ እስራኤል የተባረከ አምላክ ነው። ቅዱስ አምላክ ነው። ጠባቂ አምላክ ነው። እረኛ አምላክ ነው። እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም ብሎ መዝሙር 120 ላይ እንደተነገረ ቅዱስ ዳዊት እንዳለው እኛን የሚጠብቀን አምላክ ትጉህ እረኛ ነው፣ የማይተኛ፣ እግዚአብሔርን ተስፋ አድርጎ ያፈረ ማን ነው? ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ ምን አለ አለ ሰቆቃወ ኤርምያስ ላይ። ዝም ብሎ እግዚአብሔርን ተስፋ፣ በቃ እግዚአብሔር ተስፋዬ ነው፣ እግዚአብሔር መሸሸጊያዬ ነው። ለዚህ ነው አብርሃም እግዚአብሔር ጋሻዬ ነው አለ ኦሪት ዘፍጥረት ምዕራፍ 15 ላይ። እግዚአብሔርን ተስፋ እናደርግ፣ እግዚአብሔርን እንደገፍ፣ በእግዚአብሔር እንመካ፣ ሁሉን ለእርሱ አሳልፈን እንስጥ። ንብረታችንን ለእርሱ፣ ገንዘባችንን ለእርሱ፣ ቤተሰቦቻችንን ለእርሱ፣ እኛነታችንን ለእርሱ አሳልፈን እንስጥ። ጌታ እግዚአብሔር ሆይ ቀኑን እንደባረክልኝ ሰዓተ ሌሊቱን አንተ ባርክ፣ ሌሊቱን አሳልፌ ለአንተ ሰጠው ብለን እንተኛ። ሌሊቱን የባረክ አምላክ ቀኑን አንተ ተረከብ፣ አብረኸኝ ውጣ። ከአብርሃም ጋር የወጣ አምላክ አብረኸኝ ውጣ። የሚጻረሩኝን አንተ ተጻረር፣ አንተ አብረኸኝ ውጣ። ወደ ስራም ስንሄድ ወደ የትኛውም ቦታ ስንሄድ አብረኸኝ ውጣ። ተመስገን ብርሃንን አሳይተኸኛልና ቀኑን አንተ ተረከብ፣ አንተ የመስዋዕቱን በግ አንተ አዘጋጅ እንበል። ሞት ቢደቀንልን እግዚአብሔር የመስዋዕቱን በግ አዘጋጅቶ እኛን ከሞት ያወጣናል። በሽታ ቢደቀንብን ጤንነቱን አዘጋጅቶ በሽታውን ከኛ ያርቃል። መከራ ቢደቀንብን መከራውን አርቆ መልካሙን ለኛ ያደርጋል። የመስዋዕቱን በግ እሱ ያዘጋጃል። ለኛ የሚያስፈልገንን ከኛ በላይ የሚያውቅ አምላክ ነውና እሱ የተባረከ ቅዱስ አምላክ ነው። እሱ ንጹህ አምላክ ነው። ቢሰጥ ቢሰጥ የማያልቅበት ጌታ፣ ለጋስ አምላክ፣ የማይሰስት፣ ሰጥቶ የማይጸጸት ነው። የሰው ልጅ እንኳን አድርጎ እኔ እኮ አድርጌልሃለሁ ባለውለታዬ ነህ፣ እድሜ ለኔ በል፣ እኔ ነኝ ያሳለፍኩልህ ብሎ ይታበያል። እግዚአብሔር ግን ሕይወቱን ሰጥቶ አልታበየም። ስጋውን ቆርሶ ደሙን አፍሶ አልታበየም። እናቱ ድንግል ማርያምን ሰጥቶ አልታበየም። እኛን ለኛ ሰጥቶ አልታበየም። እኛ እኮ አንድ ጊዜ ተፈጠረን፣ አንድ እኛን የሚሆን ሰው የለም። እርሱ እግዚአብሔር እኛን ለኛ ሰጠ። ሰማይና ምድርን ሰጠ፣ አየርን ሰጠ፣ ፀሐይን ሰጠ። ምን ያልሰጠ ነገር አለ? ውሃ ባይኖር የሰው ልጅ ምን ይሆን ነበር? ምን ይሆን ነበር? ላባችንን እንኳን ተመልከቱ። ገላችንን ሳንታጠብ ሲቀር እንዴት እንደሚከብደን። አስከሬን አይታችሁ ከሆነ አስከሬን ጥቂት ጊዜ ከቆየ ይሸታል። አያችሁ፣ ነፍስ ስትለይ የሰው ስጋ እንዴት እንደሚሆን። አይደለም ነፍስ ተለይቶ በቁሙ እንኳን የሰው ልጅ ውሃ ካላገኘ ምን ይሆናል? ውሃን ሰጥቶ እኮ አልታበየም፣ ተጠማው አለ እንጂ በመስቀል ላይ ሆኖ። ቀላያትን የፈጠረ አምላክ ተጠማው ነው ያለው። ምን ያልሰጠን አምላካችን በሚሊዮን አይደለም በቢሊዮን የሚቆጠር ነገሮችን ሰጠ። ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን አለ ቆሮንቶስ ላይ። ተነግሮ ተነግሮ ስለማያልቅ የእግዚአብሔር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታው፣ የእግዚአብሔርን ስጦታ ተናግረን ተናግረን መጨረስ ስለማንችል እግዚአብሔር ይመስገን ብቻ ነው። በሰላምታችን ላይ እግዚአብሔር ይመስገን ስንል መልካም ነው። Hi hi እንዴት ነህ አይደለም። በውጭው ዓለም good morning ሲባል መልሱ good morning ነው። በሀገራችን በኢትዮጵያ ግን እንደምን አደርክ ሲባል ምንድን ነው የሚባለው? እግዚአብሔር ይመስገን። በሰላምታችን ላይ ማን ይከብራል? እግዚአብሔር። ቅድስት ሀገር ኢትዮጵያ እንዲህ ናት፣ እግዚአብሔር የሚከብርባት ሀገር። ስለዚህ ይሄ ከአንደበታችን ሊወጣ አይገባም። እግዚአብሔር ይመስገን ነው ሁሌ ማለት ያለብን። ተመስገን፣ ብናጣም ተመስገን፣ ብንታመምም ተመስገን፣ እሱ ያዘጋጅልኛል ጤንነቱን ተመስገን፣ ገንዘቡን እሱ ያዘጋጅልኛል ተመስገን። ለማንም ችግራችንን ማውራት አይደለም፣ ለእርሱ እያወራን ተመስገን፣ የመስዋዕቱን በግ እሱ እግዚአብሔር ያዘጋጃል እንበል። ያን ጊዜ እግዚአብሔር በቸርነቱ ያስበናል፣ በበረከቱ ያስበናል፣ በረድኤቱ ያስበናል፣ በፍቅሩ ይጎበኘናል። አብርሃምን የጎበኘ እግዚአብሔር ሁላችንንም ይጎብኘን። የመስዋዕቱን በግ እግዚአብሔር ያዘጋጃል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ላይ ያለ ቃል ነው። የአምላካችን ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። የሁላችንንም ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።